ብልጽግና ፓርቲ የሕዝብን ተጠቃሚነት የሚያረጋግጡና የሀገር አንድነትን የሚያጠናክሩ በርካታ ተግባራትን ማከናወን መቻሉን የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ተናገሩ። በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ያተኮረ ህዝባዊ ውይይት በባቲ ከተማ ተካሂዷል። ኢማም ኢብራሂም ተጨማሪ ዘገባ አለው።
የባቲ ከተማ አስተዳደር በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ያተኮረ የውይይት መድረክ አካሂዷል። በመድረኩ የተሳተፉ የባቲ ከተማ ነዋሪዎች በብልጽግና ፓርቲ ሀሳብ አመንጭነት በባለፉት ጊዜያት የተሰሩ ስራዎች አበረታች መሆኑን ጠቅሰዋል።
ህዳሴ ግድብም ያው በብዙ ፈተና ውስጥ ነው የሰራው። በእሳት ውስጥም ቢሆን ብዙ ነገር እየሰራ ነው። በአዛውንትም ሆነ አዛውንቶቹን ቤት እየሰራ፣ ወላጅ አልቦቹን እየሰበሰበ ብዙ ነገር በአይናችን ያየን ነው። በጣም እየሰራ ነው ማለት ነው።
ያ ሁላ መሬት አሁን ነው አባት አገኘት የምትባለው አሁን ነው። ያው ይሄ ዓለም እያየው ነው። ስንዴ ወደ ውጭ መላክ ከጀመር ከዚህ ወዲያ መቼም ሌላ አልሐምዱሊላህ ነገር የለም። እኛ እስከዛሬ እኮ ለሆድ ነበር እኮ ስንሰጋ ነበር ነው። አልሐምዱሊላህ አሁን ለውጭ እንኳ ልንረዳ እያሰብን ነው ያለ ነው።
የባቲ ከተማ አስተዳደር ከንቲባ አብዱ አህመድ የብልጽግና ፓርቲ በባለፉት ጊዜያት በመልካም አስተዳደርና በልማት ዘርፎች ውጤት አስመዝግቧል ብለዋል።
በቱሪዝም ዘርፍ ስንወስድ፣ በግብርና ዘርፍም ስንወስድ፣ ሌሎችንም የመልካም አስተዳደር ስራዎችና እንዲሁም የልማት ዘርፎችን ስናይ እኩል attention ተሰጥቶ እየተሰራ ያለው ስራ በሀገር ደረጃ ለውጥ እያመጣ እንደሆነ በተጨባጭ የሚዳስስ የሚታይ ተግባር እያየን እንደሆነ የመሰከረበት ባጎን ያለው። እንግዲህ ብልጽግና የሀሳብ ልዕልና ያለው ፓርቲ ነው። በሀሳቡ በተጨማሪ ያሰባቸውን ደግሞ በተግባር ማሳየት የሚችል ፓርቲ መሆኑን ያየንበት አግባብ ነው ያለው።
በመድረኩ የብልጽግና ፓርቲ ምክር ቤት አባልና በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ብልጽግና ፓርቲ በባለፉት 2 ዓመት ከግማሽ ከውስጥም ከውጭም በርካታ ፈተናዎች ቢገጥሙትም ፈተናዎችን በመቋቋም በርካታ ስኬቶችን ያስመዘገበ ህብረ ብሔራዊ ፓርቲ ነው ብለዋል።
በበርካታ የውስጥና የውጭ ችግር ውስጥ ሆነን በልማት፣ በጸጥታ፣ በዲፕሎማሲ ዘርፍ የሀገሪቷን አንድነት ለሚያጠናክር በርካታ የአብሮነትና የአንድነት ምዕራፍ በስኬት ፈጽመዋል። በልማት ረገድ የዞናችን አንዱ መገለጫ የሚሆነው በዚህ ምዕራፍ ውስጥ ሁሌ የምንታነጸው በግብርናው ዘርፍ አርሶ አደሮቻችን ከበሬ በመውጣት ተሻግሮ ግብርናን መመልከት የሚችሉባቸውን እጅግ አስደማሚ የሆነውን የሀገራችን የፖለቲካ ስብራት የነበረውን ስንዴ ሲሰፈርላት የነበረች ሀገር ዛሬ በስኬት ስንዴን ለውጭ ሀገር ኤክስፖርት ማድረግ ጀምራለች። ይሄ የፓርቲያችን ኩራት ነው።
የብልጽግና ፓርቲ የማህበረሰቡን አኗኗር የሚያሻሽሉ ሰው ተኮር የሆኑ ስራዎችን በማቀድ የፈጸመ ሀገራዊ ፓርቲ መሆኑንም አስረድተዋል።
ለሌሎቹ ሀገራት ምሳሌ የሚሆነው ከሀገርም በመገንባት ሂደት ውስጥ ከተማን በመፍጠር የልማት ማዕዘኖችን በማመላከት የሀገራችን መዲና ላይ የተጀመረውን በክልሎች ከተማ እየሰፋ ያለውን የኮሪደር ልማት፣ የገበታ ለሀገር ፕሮጀክቶች መጥቀስ ከሚቻሉት የ2 ዓመት ተኩል ውጤታችን መሆኑን ላሳስብ እወዳለሁ። ወኪል የሌላቸው አዛውንቶች፣ አባቶች፣ እናቶች ሰው ላይ በመስራት እጅግ ውጤታማ ምዕራፍ የመራንበት ዓመትም እንደሆነ በስኬቶች ውስጥ ማንጸባረቅ ይቻላል።